إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين. وبعد، يقول الله تعالى في محكم آياته: وذكر فإن الذكرى تنفع المؤمنين. ويقول الله تعالى في آية أخرى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. ويقول الله تعالى في آية أخرى في سورة الأحزاب يقول: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطيع الله ورسوله فقد فاز فوزا عظيما. ويقول الله: يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. ويقول رسول الله صلى الله عليه وآله وسلم: اتق الله حيثما كنت وأتبع السيئة الحسنة تمحوها وخالق الناس بخلق حسن. رواه مسلم. ውድና የተወደዳችሁ የተከበራችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ አላሁ ስብሓነሁ ወተዓላ እንግዲህ ረመዳንን ጹመን ዒድን እንድንውል እንድናከብር አላህ ወፍቆናል። በዓፊያ በገኒማ ወሊላሂ አልሐምድ። አላሁ ስብሓነሁ ወተዓላ ሚን ዑተቃ፣ አላህ ሑር ካላቸው፣ ጫንቃቸውን ከጀሃነም እሳት ሁር ካላቸው ሰዎች አላህ ያድርገን። ጾማችንን አላህ ይቀበለን፣ የሁላችንንም ቀቡል ያለው አላህ ያድርግልን። وكذلك الله يوفقنا إخلاص العمل لوجه الله። ሁሌም አላህ ኢኽላስ ያለው ስራ አላህ ይወፍቀን፣ ሊላህ የሆነ አላህ ያድርግልን። وكذلك ዒባዳችንን ለአላህ ብቻ አላህ ያድርግልን ኢንሻአላህ። አላሁም ስብሓነሁ ወተዓላ ምንጊዜም እያለን ያለው እናንተ ያመናችሁ ሰዎች ሙእሚናኖች ሆይ አላህን ፍሩ፣ ተገቢ የሆነውን ፍርሃት ፍሩ፣ ስትሞቱም ደግሞ ሙስሊሞች ሁናችሁ እንጂ እንዳትሞቱ አደራችሁን ይላል ፊ ሱረት አልዕምራን። እንደዚሁም እናንተ ሰዎች ይላል ደግሞ ተቁ ረበኩም፣ ጌታችሁን ፍሩ። ማን ነው እሱ? ያ የፈጠራችሁ የሆነ ከአንድ አካል ከአንድ ነፍስ የፈጠራችሁ የሆነ ከአደም፣ ወአደም ኩልኩም ሚን ቱራብ፣ ኩልኩም ሚን አደም ወአደም ሚን ቱራብ አው ሚን ጢን። አደም ደግሞ ከጭቃ ወይም ከአፈር ድብልቅ የተፈጠረ የሆነ ሲሆን የሰው ልጅ ደግሞ ከአንድ ነፍስ ከአደም ነው ማለት ነው የተፈጠረው።
ከዛ በኋላ ጥንድ አድርገን ፈጠርናችሁ ይላል። እንደዚሁም ወደ እያንዳንዳችሁ ወንዶችን ሴቶችን እያደረግን ፈጠርናችሁ ላክንላችሁ ይላል አላህ። ለወንዶች ሴቶች፣ ለሴቶች ወንዶችን። አላሁ ስብሓነሁ ወተዓላ እንድንፈራው እንድንገዛው ያዘናል። ይህን ደግሞ የምናደርገው ለምንድን ነው? መልካም የሆነ ስራን ሰርተን ጀነትን እንድንገባ ወይም ዒባዳችንን ለአላህ ብቻና ብቻ እንድናደርግ ነው እያዘዘን ያለው። ያን ደግሞ የምናደርገው ለምንድን ነው? ተግባሮቻችሁ ያምሩላችሁ ዘንድ ወንጀሎቻችሁንም ይቅር እንላችሁ ዘንድ ይላል አላህ። አላሁ ስብሓነሁ ወተዓላን መርሐባ ያለና መልእክተኛውን መርሐባ ያለ ደግሞ በእርግጥ ትልቅ የሆነን ውጤት ወይም ትልቅ የሆነን እድል ተጎናጸፈ ይላል። ትልቅ የሆነን ስኬት ፈቀድ ፋዘ ፈውዘን ዐዚማ፣ ትልቅ የሆነን ዐዚም በሚል ነው አላህ የገለጸው። ከባድ በሆነ ትልቅ በሆነ ጸጋ ላይ ተጎናጸፈ፣ የትልቅ ጸጋ ባለቤት ሆነ ይለናል አላህ። ምን ስናደርግ? አላህን ዒባዳ ስናደርግ ምን ጊዜ። ስለዚህ የወር ዒባዳ ከንቱ እንደሆነ ወይም ዒባዳችን ጊዜ ለይተን፣ አመት ለይተን፣ ወቅት ለይተን የምናደርግ ከሆነ ዒባዳችን ውድቅ እንደሚሆንብን ይነግረናል ማለት ነው። እንደምታውቁት ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም እንደነገሩን ኢነ ፊል ጀሰዲ ሙድጋ ይሉናል። በአካሎቻችን ውስጥ አንድ ልማጭ የሆነች ስጋ አለች፣ የተላመጠ የታኘከች የሆነች ስጋ አለች ይላል። ይቺ ስጋ ደግሞ እዛ ሶልሐት፣ ይቺ ልማጭ የሆነችው ስጋ ያማረች እንደሆነ፣ የተስተካከለች እንደሆነ፣ ያልሸተተች ወከዛሊክ ያልተበላሸች፣ expired ያልሆነች፣ ያልዛገች እንደሆነ صلح الجسد كله፣ ሌላው سائر الجسد كله ሁሉም ያምራል፣ ይስተካከላል ይላሉ። وإلا وإذا فسدت፣ እሷ ደግሞ expired ከሆነች፣ ከዛገች፣ ከሸተተች፣ ከቆሸሸች ሌላው መላ አካል በሙሉ ይቆሽሻል፣ ይዝጋል ይላሉ። እሷም ማነች አሉ? ألا وهي الصدر القلب يعني فأشار إلى صدره ورسول الله صلى الله عليه وسلم። ስለዚህ ልባችን የተስተካከለ መሆን መቻል አለበት። ልባችን ከሸፈተ ችግር ነው። በዛሬ ዕለት ታዲያ ዛሬ ዒድ ነውና ኢብሊስ እንደምታውቁት ይለቀቃል። ከሰላት ዒድ በኋላ ልክ እዛ ዒድ ላይ ሲለቀቅ ያዙልኝ ይላል። ጉልበቱን ስበሩ፣ ጆሮአቸውን አደንቁሩ፣ አይኖቻቸውን አጥፉልኝ ይላል። ያ ማለት ምንድን ነው? እንግዲህ በቆመጥ በቀጥታ እግሩን ስበር ሲል እግራችን መስበር አይደለም። እግራችን መሰበሩን ማወቅ የምንፈልግ ከሆነ ጀማዓ ሰላት በረመዳን ስንመላለስ ከነበረ ካቋረጥን እውነት ሸይጣን ሰብሮናል ማለት ነው። ወከዛሊክ በረመዳን ዳዕዋዎችን መልእክቶችን እናዳምጥ ከነበረ ረመዳን አሁን ከዒድ በኋላ ዳዕዋ እንዳናዳምጥ፣ ቁርአን እንዳናዳምጥ፣ ወደ ሙዚቃ ወደ ተለያየ የምናደርግ ከሆነ በእርግጥ ሸይጣን ጆሮቻችንን አደንቁሮታል ማለት ነው። ሐቅን መስማትን ከልክሎናል። አይኖቻችንም እንደዛው በረመዳን እያለን አጅነቢይ እንዳናይ፣ የተለያዩ መሐረማት የሆኑ ነገሮችን እንዳናይ ከአይኖቻችን ታቅበን የነበረውን በአሁን ሰዓት ወደዛ አይኖቻችን የሚያዘነብሉ ከሆነ በእርግጥ ሸይጣን አይናችንን አጥፍቶናል ማለት ነው። ስለዚህ መጠንቀቅ መቻል አለብን ከዚህ ሁሉ። ኢንሻአላህ አላህ ያግራልን። ሌላው በረመዳን ወደ ሌላ እንትን ከመግባቴ በፊት ይሄ እንግዲህ የመልካም ስነ ምግባር አንዱ ባህሪ ነው። ይህን ታዲያ ቀልባችንን እንዳይሸፍት ወደ እንደዚህ አይነት ነገሮች እንዳያሸንፉንና እቺ ቀልባችን እንዳትዝግ የምንፈልግ ከሆነ መድኃኒቱ አንድና አንድ ነው። እሱም አላሁ ስብሓነሁ ወተዓላ የነገረን፣ እሱም አላ ቢዚክሪላሂ ተጥመኢኑል ቁሉብ። ያኒ እቺ ቀልብ የምትባለው ሰኪና የምታገኘው፣ ባለችበት ተረጋግታ የምትቆየው፣ ሰኪናን የምታገኘው፣ እጥሚናን የምታገኘው፣ የምትረጋጋው በምንድን ነው? ቢዚክሪላህ፣ አላህን በማስታወስ ነው። አላህን በማወደስ፣ አላህን በመዝከር ነው ማለት ነው። ምንጊዜም ታዲያ አላህን ዒባዳ ማድረግ አለብን ማለት ነው። ምንጊዜም አላህን ማስታወስ መቻል አለብን ማለት ነው። የት ስንሆን? መስጊድ ስንገባ፣ okay፣ ስንተኛ፣ ስንሰራ፣ የት ቦታ ነው የታዘዝነው? የት ቦታ ሆነን አላህን እንድንፈራ ነው? ሐይቱማ ኩና፣ ያለንበት የትኛውም ቦታ ብንሆን አላህን እንድንፈራ ታዘናል። ፈልነተቂላህ አላ ኩና ማ ኩን፣ የትም ቦታ ባለንበት በሆንበት ቦታ አላህን ልንፈራ ይገባናል ማለት ነው። የዛን ሰዓት ቀልባችን ሊሸፍት ሊዝግ አይችልም። ቀልባችን ሊዝግ የሚችለው የተለያዩ መሐረማቶችን ስናዳምጥ፣ አጅነቢያቶችን ስናይ ወዘተ ፊልም እንጂ ያኔ ነው። ቁርአን ስንቀራ፣ በረመዳን የነበረውን ዒባዳችንን ስንቀጥልበት፣ ቲላዋችንን ስንቀጥል በእርግጥ ቀልቦቻችን ልቦቻችን ሰኪና እንዳገኙ ይቀጥላል። ህይወታችን ያማረ ይሆናል ማለት ነው። ያ ማለት ደስተኞች እንሆናለን። ስንተኛ ደስታ፣ ስንበላ ደስታ፣ ራሓ፣ ስንሄድ፣ ስንሰራ፣ በምንም ነገር ስናደርግ ምን እንሆናለን? እርካታ እናገኛለን ማለት ነው። ደስተኞች እንሆናለን ማለት ነው። ወኢላ ደስታ ልናገኝ አንችልም። ደስታ ይርቀናል። ወደ ፈሳድ በሄድን ቁጥር ደስታ እየራቀን ነው የሚሄደው ወንድሞች እህቶች። ስለዚህ ይህን መጠንቀቅ መቻል አለብን። በሁለተኛ ደረጃ ይሄ እንዳለ ሆኖ አሁን ረመዳን ነው ያለነው። ረመዳን ጨርሰናል። ዒድ ላይ ነን። ነገ ሸዋል ነው ማለት ዛሬ ሸዋል ነው። ከነገ ጀምሮ ነቢዩ ሰለላሁ ዐለይሂ ወሰለም መን ሳመ ረመዳነ ወአትበዐ ሲተ ሚን ሸዋል ፈከአነማ ሳመ ኩለ ደህር። ያኒ ይሄ ሰሒህ ሐዲስ ነው። ረመዳንን ጾሞ ስድስት የሸዋል ሐዲስ ማን ነው? ከሸዋል ጨረቃ ስድስትን ቀን ያስከተለ ሰው አመቱን እንደ ጾመ ይቆጠርለታል ዒባዳ ይላል። ያ ማለት እንግዲህ ይህን ሸዋልን በተመለከተ ዒድ ሶስት ብቻ 3 ቀን ብቻ ወይም ሶስት ዒዶች ብቻ እንዳሉን ተነጋግረናል። ዒድ አልፊጥር፣ ዒድ አልአድሓና ጁምዓ። ከዛ ውጭ ዒድ እንደሌለን ተነጋግረናል። በአንዳንድ አገሮች ስየማ እንግዲህ በግልጽ መነጋገር ይቻላል። በጉራጌው ማህበረሰብ ወደ ስልጤው ማህበረሰብ ስንሄድ ሸዋል እንደ ትልቅ ዒድ፣ ዒድ አልፊጥር ይተውና ሸዋልን እንደ ትልቅ ዒድ ተደርጎ ይከበራል። ይህ ትልቅ የሆነ ቢድዓ ነው። ትልቅ የሆነ ምንም ነገር ማስረጃ የሌለ ያልተገኘለት ትልቅ የሆነ ከንቱነት ነው። ስለዚህ ከዚህ መጠንቀቅ መቻል አለብን። እንዲሁም ደግሞ ሌላው የሰማን ያለነው ሸዋልን ልክ ዒዱን አልፎ በነጋታው ቀጥሎ በተከታታይ ስድስቱን ቀን ካልጾመ ሸዋል አይያዝለትም የሚባልም ነገር አለ። ይሄም ሐዲስ የለም። ኢትባዕ አለ፣ የተወራ ነገር አለ። ግን እንደ አይቆጠርለትም የሚባለው ነገር ምንም ማስረጃ የላቸውም ማለት ነው። ምክንያቱም ከሸዋል ጨረቃ 6 ቀን እንድንጾም ነው እንጂ የታዘዝነው። ኢትባዕ ማለት እነዚህ ስድስቱን በቀጥታ ከዒድ ቀጥሎ ቀጥታ እንደዚህ ማከታተል አይደለም። ላኪን ያም አይቻልም እያልኩ አይደለም። አውላ ብህ ነው፣ የተፈቀደ ነው ይህን ብናደርገው። ላኪን ከሸዋል ጨረቃ የሚፈለገው ግን ያው ዝሮ ከሸዋል ጨረቃ ሐሙስና ሰኞን እያደረግ መጾም እንችላለን። ኢማ ከፈለግነው ጊዜ በሚመቸን ጊዜ እያደረግን መጾም እንችላለን። ከሸዋል ብቻ ስድስቱን ቀን መጾም ነው ተገቢው ማለት ነው። ከዛ ውጪ ሸዋል ዒድ ብሎ ማክበር ይሄ ትልቅ ቢድዓ ነው፣ ምንም ነገር የሌለ ነገር ነውና ከዚህ ነገር አደራ ለማለት እወዳለሁ። እንዲሁ እንኳን አደረሰህ እርድ ማረድ ምናምን ይሄ የሌለ ነገር ነውና ከዚህ ነገር ሁላችን እንድንቆጠብ አደራ እላለሁ። ሌላው ከነበርንበት ዒባዳ ላይ እንድንቀጥልና እንድንበረታ አደራ እላለሁ። አላሁ ስብሓነሁ ወተዓላ ምንጊዜም የእኛን ዒባዳ የሚከታተል የሆነ ጌታችን ነው። ወከዛሊክ የምንሰራት ኸይር ከማ ቃለ አላሁ ተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ። አላህን የምትወዱ ከሆነ ምንድን ያለን አላህ? إن كنتم تحبون الله፣ በእርግጥ አላህን የምትወዱት ከሆነ ምን በላቸው አላቸው ነቢዩ صلى الله عليه وسلم፣ فاتبعوني يحببكم الله፣ እኔን ተከተሉኝ አላህ ይወዳችኋል ብለህ በላቸው። ረሱሉን صلى الله عليه وسلم ስንከተል አላህ ይወደናል፣ ስራችንም ቅቡልነት ያገኛል። ከዛ ውጭ የሆነ ነገር ግን ረሱልን صلى الله عليه وسلم ያልሰሩትን ነገር ስንተገብር ደግሞ እሳቸውን ስናስቆጣ አላህ ይቆጣብናል ማለት ነው በዓክስ። ስለዚህ ይህን መጠንቀቅ መቻል አለብን። አላሁ ስብሓነሁ ወተዓላ ያግራልን።
ሁላችን ታዲያ ይህንን በገጠር ላሉ ማህበረሰቦች በምንችለው አቅማችን ሁላችን ይህንን መልእክት ማስተላለፍ መቻል አለብን። ሸዋል ዒድ የሚባል ነገር እንደሌለና ያጿጿሟም ከይፍያ እንዲህ እንደሆነ ላልደረሳቸው ወንድሞች ወገኖች ማድረስ፣ ማሰማት፣ ማሳወቅ ይገባናል ማለት ነው። አላሁ ስብሓነሁ ወተዓላ ያግራልን። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه. وبالله التوفيق والسلام عليكم ورحمة الله وبركاته.